ምንድን ነው ችግርሽ?
እኔ መጀመሪያ የመሰለኝ እንደመጣሁ ስራ ምገባ ነበር የመሰለኝ። ከመጣሁ ግን አንድ ወር ተቀምጬ ለሳምንት ገባሁ መጣሁ። ብርም የለም ምንም የለም፣ መደብደብ ነው፣ ምግብም የለም። እንደገና ሄድኩኝ። እንደገና ሲሄድ አሁንም በፎቅ ላይ ልጥለኝ ለትንሽ ዳንኩኝ፣ ደበደበችኝ፣ አመጣችኝ። አሁንም እንደገና መጣሁ። አንዴ ደረቴን በፎቅ ሲመታኛል፣ አንዴ ትከሻዬን ይመታኛል፣ አንዴ ራሴን ይመታኛል። የምንበላው የለም፣ የምንጠጣው የለም። አንድ ቤት ይዘጋብናል። ከዛ ምን ማድረግ ይቻላል? ህግ አለበት ለመድረስ አልቻልንም። በቃ አልቻልንም። ያለው ድል ሞት ነው። እኛ ጓደኛችን እየራባት እየጠማት እየወደቀች እየሞተች ነው የምናየው፣ ጓደኛችን ማለት ነው። ጎናችን ላይ ተቀምጣ ምን እናድርግ ነው? ምንም ማድረግ አልተቻለም። ተሰቅላም የሞተች አለች፣ የሰቀሏት ኩላሊቷን የሚያወጧት አለች። በአንድ አየር አብረን የመጣን በአይኔ ያየኋት ልጅ ናት። ሆስፒታል ናት አሁን ይባላል። አርፋም እንደው አይታወቅ ኩላሊቷ ወጥቷል፣ ቆስላለች፣ ከጥቅም ውጭ ነው ይባላል። አሁንም ይኸውና ታሸገን 4 ወር ምግብ የለም፣ ውሃ የለም። ውሃ ብዬ ስል አንስቶ ይደበድበኛል። ቢሮ በምሄድበት ሰዓት ማለት ነው። ምን እናድርግ? ወደ ህግ ቦታ ምን ተደርጎ ነው የሚሄደው? እንዴት እናድርግ? ኪኪ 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 ይባላል። ኪኪም ለብቻዋ ትመታናለች። እንዴት ነው የምትደረገው ነው በቃ እንዴት ነው የምትደረገው? እኔ የምገባበት ነው ጠፋኝ። ጓደኞች እየወደቁ እየታመሙ ነው ያሉት። አሁን በቃ አልቻልኩም። እኔ እንዴት ልሁን? አልቻልኩትም። እኔ ጭራሽንም። ኧረ እባካችሁ እርዱን። የህግ ያለ ነው። እንዲህ የሚያደርጉኝ አልመሰለኝም። እኔ በቃ ህግ ወዳለበት አድርሱ። አሁንም ደረቴ ያመኛል፣ ልውጥ ስል ያንቀኛል። በቃ ደረቴን የመታኝ ማለት ነው። መቼ እንደምሞት አላውቅም። ይኸው ጓደኛዬ ወድቃ ከሽንት ቤት ነው ያነሳናት። እንዴት እንሁን? ወዴት እንሂድ? ህግ የለም። አረ ህግ የለም። እዚህ ሀገርም ህግ የለም። ህግም የሚያደርሰን የለም። ፖሊስም የሚያደርሰን የለም። ከአፋችን አንድ አንደበት ሲወጣ አፋችንን ነው የሚይዘን። ምን እንብላ? ሀሰን ይባላል።
ደላላው አዎ፣ እውነቷ።
አዎ ሀሰን ትውልዱ ወሎ ነው።
ማለት የት አካባቢ እንደሚኖር ምናምን ተናገሪ። የት አካባቢ እንደሚኖር ተናገሪ።
አካባቢው ነው ማርያም ሰፈር ነው ተብሏል። ግን አላውቀውም። መኪና አለው፣ አጭር ነው፣ ሪዝ አለው፣ ጸይም ነው፣ ቀይ የሚባልም አይደለም። ሲለን ወዲያው የአባቱ ስም አላውቀውም። በሰው ሰው ነው። አብዱ ይባላል የአባቱ ስም። ስጠይቅ አብዱ ይባላል አሉኝ። ግን እኔ ላውቅ አልቻልኩም፣ አላውቀውም ማለት ነው። ሲወስደኝ ሲያነጋግረኝ ያመጣኝ ወዲያው ከፊልሽ ትወስድሻለች።
እና ወደ ሀገርሽ መመለሳችን?
ወደ ሀገሬ ያው ሰርቼ መመለስ ነው የማስበው፣ ግን ምንም የለኝ። አሁን 1300 ብር የሰራኋትንም ነጥቀውኛል። ሳሙና የለኝ፣ ሻምፖ የለኝ፣ የምታጠብበት የለኝ። ኢትዮጵያኖች ግሞች ይሉናል፣ ግን መታጠቢያ ስላጣ ነው።
እሺ ሞሚና ችግርሽ ምንድን ነው?
10,000፣ 11,000፣ 13,000 ነው የተቀበለኝ እኔ ብር ሲቀበለኝ ማለት ነው።
እሺ ሞሚና።
እኔ የመጣሁት እሰራለሁ ብዬ ነበረ። የሰውን ብር ተበድሬ ነበር የመጣሁት። ይሄን ብድር እንዴት አድርገን ልንከፍል እንችላለን? ስራ ካላገኝ ስሙ ሳውዲ ይባላል፣ ግን ዱባይ አይደለም የሚባለው። ዱባይ ይባላል እንጂ ዱባይ አይደለም። ይቀጠቅጡናል፣ እንደፈለጉ ያደርጉናል፣ ያሰቃዩናል። በቃ ስሙ ደግሞ ፎዋር ነው የሚባለው። እኔ ምናምን ነው የሚባለው። ግን ሆኖ እያለ ምንም ስራ ልናገኝ አልቻልንም። አካለ ሙሉ ሆኖ መጥተን አካለ ጎደሎ ሆነን ልንሄድ ነው። ሀገራችንን ጭራሽ ልንሳፈር አልቻልንም። እንሄዳለን ስንል በቃ በራሳችን ጊዜ ፖሊስ እንሄዳለን ስንል ጭራሽ ሊያስገዱን አልችሉም። ይቀጠቅጡናል፣ ይደበድቡናል። ምንም በቃ ልናደርግ አልቻልንም። ስለዚህ ከህይወታችን እንድታድኑልን እንጠይቃቸዋለን። ደግሞ ደላላውም አብዱ ነው የሚባለው፣ አብዱ ፈንታው። ሰውየውም ደላላው ደግሞ ያለው ያው ለልጅቷ ቤት ነበር አገሩ
ያለበት መኖሪያውን አንቺ ነሽ ያለሽበት።
አገሩ ያው ኮሌጅ አንድ ፌርማታ ይባላል። ያለበት ቦታ ማለት ነው። ሰፈሩ ኮሌጅ አንድ ፌርማታ ነው። ያው እዛ ቢሄድ ይገኛል።
ስለዚህ እግሬ በጣም በሽተኛ ነው። እግሬ እንደዚህ እየሆነ እያወቀ ሰደደኝ፣ እያየ ሰደደኝ። እናትና አባት የለኝም፣ ያልፍልኛል ብዬ ነበር የመጣሁት። ግን ተዚሁ ሰዎች ነው ሀገር የምንገባ ነበር ታሁን በኋላ ፈልገው ተዚሁ ብዙ ሳከኛ እንዳሉ በጣም ሳከኛ ነኝ ስወለድ፣ ግን ሳከኛ እየሆንኩ እያየ እያወቀ ላከኝ።
ሀገር እንዲገባ ስራ የለም።
እንዴት አድርጌ ይሄን መክፈል የምችል? ስለዚህ የደላላው ብር የራሱ ጉዳይ፣ ህይወቴ ብቻ እንዲያመልጥልኝ እፈልጋለሁ።
ፋጡማ ችግርሽ ምንድን ነው? ቁጭ በይ አሳይ።
እኔ ችግሬማ እንግዲህ በሰላም ሀገሬ እንዲገባ ልጄን እንዲያሳድግ እፈልጋለሁ፣ ህይወቴን ይዤ ማለት ነው። እና አሁን ያው እጄንም ያው በንክሻም ያው በቢላዋም ልታርደኝ አካላቴም ትክክል አይደለም። እና ባሌ ኦፕራሽን ነበረ፣ ቅድም ተናግሬያለሁ። ሰይድ ጌታቸው ይባላል ባሌ፣ አንድ ልጅ አለኝ። እና በሰላም ሀገሬ እንዲገባ እፈልጋለሁ። እና እዚህ ጋ እየተደበደብን እየተቀጠቀጥን እኔ ላይ በጣም ችግር እየደረሰብኝ ነው ያለው። በጣም ችግር እየደረሰብኝ ከዚህ ቀደም ቢሮ ቤት በቦስክ ብሎ ጥሎኝ በቃ ህይወት የለኝም ነበረ በሰዓቱ ማለት ነው። የዛኔ ግድ ተነሽና ይዤሽ ልሂድ ያለኝ፣ የት እደርሳለሁ? ሰው ቤት ነኝ ያለሁትና ይዞኝ ሄድ የሆነ ጫካ ቦታ ላይ ምን እንደሚያደርገኝ አላውቅም። አባትየው ተከትለሽ ሂጂ አለኝ። የት እንደሚያደርሰኝ አላውቅም። ተከትዬ ሄድኩ ጫካ ቦታ ላይ የሆነ ነገር ሊያደርገኝ ማለት ነው። ከዛ ሊትል ፖሊስ ደረሰልኝ። መጣሁ ተመልሼ እና በራሴ መፍጨርጨር መጣሁኝ። ደላላይቱም አንዴ ኪኪኔ ትባላለች፣ አንዴ ማን ትባላለች፣ ስሟንም ምንም አናውቀውም። በቃ እንግዲህ እባካችሁ እርዱን። እኔ በሰላም አገሬ ስራም አልፈልግም፣ ስራም የለም። በሰላም አገሬ እንድገባ እፈልጋለሁ። አሁንም ድጋሜ ደላላው አብዱ ፈንታው ነው የሚባለው የተቀበለኝ 13,000 ብር ነው የበላኝ ማለት ነው። እዚህ ጋ አሁን ቅድም ወተን በቃ ተቀምጠን ምን እናደርጋለን ብለን ወተን ትንህል ሰውየው ደብድቦ ወደ ቤት አስገባን። ቤት ልበላችሁኝ ቤት አይደለም። እዚህ እየገማን እየጠነባን ብራችንን እየቀሙን ከእጃችን ላይ ነው ያለ ነው። በር ቆልፎ ያሰቃዩናል። መውጫ የለንም። በቃ ሽንታችንንም መሽናም የለንም። ታፍነን ነው ያለ ነው። ልናልቅ ነው በቃ እየደበደበ ልናልቅ ነው። እባካችሁ ህግ ካለ ተረዳዱና አንሱን። ሀገራችን ላይ እንግባ። ለምን ውሃ ተሸክመን በወገባችን ውሃ ሽጠን እንበላለን? እኔ ለእናቴ አንድ ፍሬ ነኝ። በሰላም ሀገሬ እንዲገባ እፈልጋለሁ። እባካችሁ እርዱኝ፣ እርዱኝ እባካችሁ። በጣም በቃ ጓደኛችን አሁን ነገ የምትሳፈር ልጅ ያለች በእሷን አሁን ቪዲዮ ያደረግንላችሁ ሽንት ቤት ላይ ወርቃ በስንት መከራ ዲና እህት አለቻትና በዛም በዛም ብላ ተሯሩጣ በስንት መከራ ሀገሯ ልትገባ ነው። መቼም ህይወቷን ይዛ በግድ መከራ ቤቷ ልትገባ ነው። እና እባካችሁ እርዱን ወገኖቻችን፣ እባካችሁ እንዲያው አብዩ የምትባል ሰው እባክህ መንግስቱ እርዳን፣ እርዳን እባክህ። በሀገራችን ላይ ውሃ ሽጠን እንበላለን። ውሃ ሽጠንም ሆነ ቆሻሻም ደፍተን ሆነ ሀገራችን ላይ እንበላለን። ዱባይ በጣም ችግር እየተፈጠረ ነው። አንዲቱን ልጅ ተጫውተው ተጫውተውባት በገመድ ያስረው ሰቅለዋት ትሙትም ትዲያንም እኔ እንጃ። ይሄው እኛ በመጣንባት የመጣችው የኛ ዜጋ ማለት ነው። ኩላሊቷን አበላሽተው ኩላሊቷን አውጥተው እንትን ወርቃለች ሆስፒታል ውስጥ ወርቃ ሄዳ እንኳን አልጠየቀቻትም። ይቺው ኪኪ የምትባል ሰው ማለት ነው። በቀደም እኔ አልተመቸኝም የሆነ ቤት ገብቼ ነበር፣ አልተመቸኝም ልታርዴ ነው እየተደውልላት የራስሽ ጉዳይ ለምን ዘነጣጥላጥልሽም አለች። እነሱ እንደ ፍየል 3500 ብር መሸጣችንን ነው የሚያውቁት እንጂ መሞታችንንም ምናችንንም አያውቁም። እኔ በበኩሌ ፋጡማ ከማል እንድሪስ እባላለሁ። በጣም አደጋ ደርሶብኛል። እባካችሁ እርዱን። አመሰግናለሁ።
ችግርሽ ምንድን ነው?
Ani afaan Oromoo dubbadha እና ji'a 3 hojjedheen jira. Achitti wallolee kan dhufe jaraanii ከዛ hojii naan taane እና ጊዜ Itoophiyaa dhufnu dallaalli jechuudha. Mana hojii seenta akka Itoophiyaadhaan dhufte naan jedhe. Yaa mana hojii seenne mana dallaala taqabbale kiikki jedhamti ishiin yoo dhufnu bishaan hin jiru, mukayyuun hin jiru እና baay'annee jirra walitti እና በጣም itti rakkisaadha ishee jiru nasi amma jechuudha na dhukkubee asitti guyyaa 4 oduu nyaata nyaatiin guyyaa 4 bulee qanii shanaffaatti mana hojii nu seensisanii achitti hojii hojjechuu hin dandeenye. Rakkina asitti wanna jiruuf rakkinni nyaataa hin jira, rakkinni bishaan hin jira, baay'ee rakkisaadha jiru masii እና achitti hojjechuu hin dandeenye waan ta'eef asitti na deebisanii gaafa obboleettiin tiyya jirtu እና abbaa mana kiyya achi waan na gargaara jiruufa amma lubbuu tiyya qabadhee galaan jira. እና dallaala achi Itoophiyaadha na erge akka seentuun mana hojii seentanaan jedhe, garuu mana hojii nu seensisne. Asitti rakkina guddaatu jira. Hin qaxaqqaxamna, hin arrabsamna, Manni qulfiidhaan nutti oola. እና rakkina kanatu jira. Amma garuu karaa Itoophiyaa galaan jiraan boruun galaa. Isaan immoo kun viidiyoo godhanii jiran ani misikiriidhaaf dubbachuu nan danda'a. Itoophiyaatti yoon dhufe poolisiitti kennaa kana jedha galatoomaa.
ሰብለ ችግርሽ ምንድን ነው?
በቅድሚያ እንደናችሁ የሀገሬ ሕዝቦች፣ እኔ ሰብለ ዘገየ እባላለሁኝ። አሁን ዱባይ ነው ብሎ የላከን ጫካ ቦታ ነው። ህገወጥ ነው ህጋዊ ብዬ ስጠይቀው ምንድን ነው አስር ጊዜ ጠየቅሽኝ ህጋዊ ነው አለኝ። እኔ መጥቼ እዚህ በራብና በስድብ አንዴ ሸርሙጣ ይለናል፣ አንዴ እናንተ ግሞች ይለናል። መንግስታችሁ ስራሱ ምንድን ነው? እኛ ብንታሰር ራሱ ብር ከፍለን እንወጣለን እያሉ እያሰቃዩት ነው። የሀገራችን ሰዎች በጣም ተሰቃዩ። እዚህ ቦታ ላይ ተሰቃየን፣ በራብ ልንሞት ነው፣ እየተሰቃየን ነው። 2 ቀን 3 ቀን አድረው ይመልሱናል አረቦቹ። እነሱ 3500 ብር ይሸጡናል። በ3 ቀን በ4 ቀን እየቀመሱ ያመጡናል። ስለዚህ ልንሰራ አልቻልንም። እኛ ወደ ሀገራችን መመለስ እንችላለን። በአፌ ደም ነው የምተፋው። ህመምተኛ ነኝ። ልቤን ያመኛል፣ ኩላሊቴን ያመኛል። ሐኪም ቤት ውሰደኝ ብለው ሐኪም ቤት ሊወስደኝ አልቻለም። አንቺ ሁልጊዜ ማልቀስ ነው ስራሽ፣ ሁልጊዜ ማልቀሽ ነው ያለ። ስለዚህ ደላላ ሀሰን ይባላል። የአባቱ ስም አላውቅም። ትውልዱ መካነ ሰላም ነው። በቤተሰብ ነው የመጣሁት። እሱም እንዲያዝልኝ እፈልጋለሁ። እኔም በሰላም ወደ ሀገሬ እንዲገባ እፈልጋለሁ። ስለዚህ እናንተ ሸርሙጣዎች እናንተ ግሞች እያለ ይሰርበናል። ሰውየው ደግሞ ባባ ፉአድ ይባላል። እዚህ የምንሰራበት ያመጣችንን ኪኪናት አሉ። ግን ስሟ ትክክለኛ ስም አይደለም። አንዴ ስልኳን ትዘጋለች። መሐመድ ፉአድ ይባላል። ስልኳን ትዘጋብናለች፣ ኪኪ ትባላለች። ግን ትክክለኛ ስሟን ልናገኘው አልቻልንም። ስለዚህ እየተሰቃየን ነው። በራብ እናልቀው። ብዙ የተጎዳ ሰው አለ እዚህ ቦታ ላይ የታመመ አለ። ብዙ ችግር ደርሶብናል። የሀገራችን መንግስት እርዳን፣ እባክህ እርዳን።